የፊሊፒን ሙስሊሞች መሪ ላቦ ላቦ። የታላቁ ሳይንቲስት ፈርዲናንድ ማጄላን ገዳዮች እነማን ናቸው? እውን የፊሊፒን ሙስሊሞች የሰው ስጋ ተመጋቢዎች ነበሩ? ማጄላን በሙስሊሞች እጅ የመሞቱ ሚስጥር ምንድን ነው? ከ500 ዓመታት በፊት የጀመረው ክርስትናን በኃይል የማጥመቅ ተልዕኮ ተሳክቷልን? ከፖርቹጋል ቤተ ክርስቲያን የዘረፈውን ሀብት ወዴት ወሰደው? የቄስ ማጄላን ድብቁ ማንነትና ዓለምን ከመዞሩ ጀርባ ሙስሊሞችን የመጨፍጨፉ ሚስጥራዊ ታሪክ። እንደተለመደው ቪዲዮአችንን share ማድረግና subscribe እንዲሁም ደግሞ comment ማድረግ አይዘንጉ። ዛሬ የምናቀርብላችሁ ታሪክ ታላቁን የፊሊፒን ሙስሊሞችን መሪ የላቦ ላቦ ታሪክ ነው። እንዲሁም ደግሞ ከፈርዲናንድ ማጄላን ጋር ስላደረገው ታላቅ ጦርነት እናነሳለን። አብራችሁን ቆዩ። በልጅነታችን ባሳለፍነው የትምህርት ቤት ቆይታ ስለ ዝነኛው ፖርቹጋላዊ ሳይንቲስት ፈርዲናንድ ማጄላን የተጻፈውን ታሪክ አንብበን ይሆናል። ታዲያ እንዳነበብነው ታሪክ ከሆነ ማጄላን ለመጀመሪያ ጊዜ መሬት ክብ መሆኗን ያረጋገጠ ምሁር ነው። መርከቡን አንቀሳቅሶ በደቡብ አሜሪካና በእሳት ምድር መሃል ያለውን ደሴት ተሻግሮ ወደ ፓሲፊክ ውቅያኖስ ደርሷል ይላል ጽሑፉ። ፈርዲናንድ ማጄላን ይህን ጉዞ ያደረገው የሰው ስጋ ተመጋቢ የሆኑ ፊሊፒናውያን እሱን ከመግደላቸው በፊት ነው የሚል አንድምታም በትረካ ውስጥ ተጠቅሷል። ጉዞው የተጠናቀቀው አውሬ የሆኑ ፊሊፒናውያን ስላስቆሙት ነው የሚል የሐሰት መረጃዎች ስለሱ በተጻፉ ታሪኮች ውስጥ ተጠቅሰው ይገኛሉ። አውቆ የተኛ ሰው ቢቀሰቅሱት አይነቃም እንዲሉ የመካከለኛው ምስራቅ ምሁራንም ሆኑ የምዕራባውያኑ ፈርዲናንድ ማጄላን አንድ ተራ ሌባ መሆኑን ሳይጠቅሱ ያለፉ ይመስላል። ማጄላን ከፖርቹጋል ቤተ ክርስቲያን የድሃው ማህበረሰብ ንብረት በመስረቅ በጊዜው ለፖርቹጋል መንግስት ጠላት ወደ ነበረችው የስፔን መንግስት እየሄደ ፖርቹጋል ውስጥ ያለውን ሚስጥር ለስፔን በማጋራት ሰላያቸው ሆኖ ያገለግል ነበር። ይህንን ሲያደርግ የነበረው ታዲያ አንደሉስ ከተማ ውስጥ በክርስቲያን ሰራዊቶች ተወረው እስር ቤት የሚገኙ አንደሉሳውያንን ዘራቸውን የማጽዳት ስራ ላይ የበላይ ባለስልጣን ሆኖ ከመሾሙ በፊት ነው። የስለላ ተግባሩ ላይ ውጤታማ መሆኑን ካሳየ በኋላ የሙስሊሞችን ዘር ከስፔን ከተማ እንዲያጸዳ ኃላፊነት ተሰጥቶት በሺዎች የሚቆጠሩ ወጣቶችን አሰቃቂ በሆነ ሁኔታ እየጨፈጨፈ ሴቶችና አዛውንቶችንም ያለ ርኅራሄ እያረደ ስራውን በተሳካ ሁኔታ ካጠናቀቀ በኋላ በድጋሚ ሌላ ግዳጅ ተሰጥቶት መንቀሳቀስ ጀመረ። ግዳጁ በሞሮኮ ሀገር የተሸሸጉ አንደሉሳውያን ሙስሊሞችንና ሞሮካውያንን ማሳደድ ነበር። በ1519 ዓመተ ልደት ደግሞ ከስፔን መንግስት ጋር ስምምነት ፈጥሮ በመካከለኛው ምስራቅ የሚገኙ ሰላማዊ የኢስላም ሀገራትን አንድ በአንድ ለመውረር እቅድ ነድፎ ተንቀሳቀሰ። የመጀመሪያ እርምጃውንም ወደ ምስራቅ አቅጣጫ አደረገና በጠመንጃ ኃይል ታግዞ ፊሊፒናውያን ሙስሊሞች ክርስትና እንዲነሱ ለማድረግ ወደ እነርሱ አቀና። በ1521 ዓመተ ልደት እልፍ የስፔን ሰራዊቶች የፊሊፒን ሙስሊሞችን ክርስትና ለማስነሳት፣ የማህበረሰቡን ሀብት ለመዝረፍ እንዲሁም ደግሞ እንደ ልማዳቸው የፊሊፒን ሴቶችን ለመድፈር ዝግጅታቸውን ጨርሰው የፊሊፒን ድንበር ላይ ቆመው ዘመቻውን ለመጀመር የአረመኔውን ቄስ ፈርዲናንድ ማጄላን ቀጭን ትዕዛዝ ብቻ መጠባበቅ ጀመሩ። ይህን ጊዜ ሰራዊቱ ድንበራቸውን ዘልቆ ለመግባት እንደሆነ ያወቁት የፊሊፒን ነዋሪያን እጃቸው ላይ ባለው ጊዜው ባለፈበት የጦር መሳሪያ የእነርሱን ዘመናዊ የጦር መሳሪያ ሊከላከሉ ወሰኑ። ከዚያም ከፊት ለፊታቸው ቆሙ። ጦርነቱ ተጀመረ። ስፔናውያን በፊሊፒናውያን ላይ እሳት አነጣጥረው መተኮስ ጀመሩ። ሙስሊም ፊሊፒናውያንና አጋዦቻቸው ጥቃቱ ሲበረታባቸው ሀገራቸውን ጥለው አፈገፈጉ። ከዚያም ማክታን ተብላ የምትጠራ ደሴት አግኝተው እዚያ ተሸሸጉ። በዚያን ጊዜ የዚህች ደሴት ንጉሥ ላቦ ላቦ በመባል የሚታወቅ ጀግና የእስልምና እምነት ተከታይ ሰው ነበር። በማክታን አጎራባች ሀገራት የሚገኙ ሌሎች ነገስታት ፊሊፒን ላይ የደረሰውን ጥቃት አይተው ለፈርዲናንድ ማጄላን ሀገራቸውን አሳልፈው ቢሰጡም ንጉሥ ላቦላቦ ግን ሀገሬን ለቀማኛ አልሰጥም በማለት ለትግል ራሱን አዘጋጀ። ከአቋሙ ወይ ፍንክች ማለቱን ሲመለከትም ፈርዲናንድ ማጄላን እዚያ አካባቢ ከሚኖሩ ማህበረሰቦች ጠንከር ያለው ሰው ፊት መቆሙን ተገነዘበ። እናም የዚህ አይነት ጠንካራ ስነ ልቦና ያላቸውን ሰዎች ከዚህ በፊት በአንደሉስና በሞሮኮ ተመልክቶ ስለነበር ምን ማድረግ እንዳለበት ማጤን ጀመረ። ከዚያም ደብዳቤ ጻፈለት። ደብዳቤው እንዲህ ይላል። እኔ ፈርዲናንድ ማጄላን ይህችን ሀገር እንድታስረክበኝ በኢየሱስ ስም አስጠነቅቅሃለሁ። ይህች ሀገር ነጭ ቆዳ ላላቸው ስልጡን ሕዝቦች እንጂ ፈጽሞ ለእናንተ የምትገባ ሀገር አይደለችም። ንጉሥ ላቦላቦ ይህንን በዘረኝነት ቅርናት የተሞላ መልእክት አንብቦ እንዳበቃ በመልሱ መልእክቱን የሚቃረንና ሙስሊም ነጋዴዎች በ1380ኛው ዓመተ ልደት ከአረብ፣ ከቻይናና መሰል ሀገራት ወደ ፊሊፒን ሲጓዙ እስልምናን ለመስበክ ይዘው የሄዱትን የሰላም መልእክት ጽፎ ሰደደለት። ሙስሊሞች ወደ ፊሊፒን ሀገር ተጉዘው እስልምናን ሲያስተዋውቁ ሰላም፣ ፍትህና እኩልነትን እየሰበኩ የሁሉንም የሰው ዘር፣ ቆዳ፣ ቀለም እና ማንነት አክብረው ሰላማዊ ጥሪያቸውን ለሁሉም አደረሱ እንጂ ፈርዲናንድ ማጄላን ሲያደርግ እንደነበረው ጥሪያቸው በእሳት ኃይል የታጀበ ወይም ደግሞ በግዳጅ የተደረገ ጥሪ አልነበረም። ላቦ ላቦ ለማጄላን መልእክቱን ጽፎ ከመለሰ በኋላ በመቀጠልም መላ ሀገሪቱ ላይ ያሉ ፊሊፒናውያንና ጥቃቱን ሸሽተው ወደ ደሴቱ የመጡ አጋዦቻቸው የአክፍሮት ኃይሉን ተቃውመው ይቆሙ ዘንድ ጥሪ አቀረበ። ከዚያም የአገሪቱን ነዋሪዎች በማሰለፍ ዘመን ያለፈበትን የጦር መሳሪያ አስታጠቃቸው። እንዲሁ እንደታጠቁም በጊዜው በምድራችን ላይ ካሉ ሰራዊቶች ሁሉ ኃያሉን ሰራዊት ለመታገል በቆራጥነት ተሰባስበው ቆሙ። በላቦ ላቦ መሪነት ስር ኋላ ቀር የጦር መሳሪያዎችን የታጠቁ ሙስሊም ፊሊፒናዊ ወታደሮችና በፈርዲናንድ ማጄላን የሚመሩ የዘመናዊ መሳሪያ ባለቤቶቹ የስፔን አረመኔ ሰራዊቶች ማክታን ተብላ በምትጠራው የፊሊፒን ከተማ ፊት ለፊት ተገናኙ። ሁለቱም ለውጊያ ቆመው ባሉበትም ከሙስሊም ሰራዊቶች አንደበት አላሁ አክበር የሚል ጉልህ ድምፅ ከፍ ብሎ በተደጋጋሚ መሰማት ጀመረ። ሁለቱም ኃይሎች ተላተሙ። ጦርነቱ ከመጀመሩ በቅጽበት ውስጥ ጀግናው የሙስሊሞች መሪ ላቦ ላቦ ወደፊት ብቅ አለና ጦርነቱ ከመጀመሩ በፊት አሰናድቶ የነበረውን እቅድ መጠቀም ጀመረ። በመጀመሪያ ማጄላንን ከበው የነበሩትን ጠባቂዎች አንድ በአንድ ገደላቸው። ከዚያም ማጄላን ፊት ቆሞ በእጁ ይዞ የነበረውን ሰይፍ ወደ ሰማይ ከፍ አደረገና ቁልቁል ወደ ታች አምዘግዝጎ ጭንቅላቱን ከአንገቱ ለየለት። የሙስሊሞች ድል ማጄላንን ተከትለው በመጡ የአክፍሮት ኃይሎች ላይ ታወጀ። በጦርነቱ የሙስሊሞችን አሸናፊነት ያዩ የስፔን ሰራዊቶች እግሬ አውጭኝ ብለው ከደሴቷ አጠገብ ወደ ነበረች ትንሽዬ ጀልባ ተሽቀዳደሙ። ከዚያም ወደ አገራቸው ተመልሰው ስለ ጀግናው የሙስሊሞች መሪ ንጉሥ ላቦ ላቦ ለስፔናውያን መናገር ጀመሩ። ጦር ሜዳው ላይ ያዩትን የሙስሊሞችን እና የመሪያቸውን ጀብዱ ለልጆቻቸው መተረክ ጀመሩ። ከእነርሱ በኋላ የመጡ ምዕራባውያን የአባቶቻቸውን የሽንፈት ታሪክ ክደው ቢደብቁም እውነት ልክ እንደ ንጋት ፀሐይ ጊዜዋን ጠብቃ መፍካቷ አይቀርምና ይኸው ዛሬ ስለ ጀግናው ላቦ ላቦ ለማወቅ ታደልን። አሁን እውነት ትቀጥናለች እንጂ አትበጠስም። ወዳጆቼ፣ ያልሰማነው ሁሉ የለም ማለት አይደለም። ያላየነው ሁሉም አላለፈም ማለት አይደለም። እኛ ከእውቀት ጥቂትን እንጂ አልተሰጠንም። የማናውቀው በዝቶ ምናውቀው ምን አለ? ከልቤ በሚቀጥለው ጊዜ በሌላ ፕሮግራም በሌላ ታሪክ እስከምንገናኝ ድረስ ሰላም ቆዩ።